ለመሰባሰብ ምክንያት የሆናችሁ የ19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ተሳታፊ እንቁ አትሌቶቻችንና የልዑካን ቡድን አባላት፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዚህ በ19ኛው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ ኢትዮጵያ ከ20 ዓመት በታች አትሌቲክስ ልዑካን ቡድን የእውቅናና የማበረታቻ ሽልማት ስነ ስርዓት ላይ ለመታደም ጥሪያችን አክብራችሁ በመካከላችን ስለተገኛችሁ በራሴና የፌዴሬሽናችን ስራ አስፈጻሚ ኮሚቴ አባላት ስም የከበረ ምስጋናዬን ላቀርብ እወዳለሁ። በዚህ አጋጣሚ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በማጠናቀቅ የሁለተኛ ዩኒት ኃይል ማመንጫ በመጀመሩ የተሰማኝን ደስታ እየገለጽኩ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። ክቡራትና ክቡራን፣ እያገባደድን ነው በምንገኘው 2014 በጀት ዓመት የፌዴሬሽናችን በእቅድ ይዞ በጠቅላላ ጉባኤ ጸድቆ ወደ ተግባር በመግባት እጅግ አመርቂ ውጤቶችን ማስመዝገብ ችለዋል። በዚህ ልዩ ልዩ ስልጠናዎች ከስምንት ያላነሱ የሀገር ውስጥ ውድድሮች አካሂደን በዓለም ደረጃ በነበሩን ውድድሮች የሚከተሉትን ውጤቶች አግኝተናል። አንደኛ፣ ኦማን ሙስካት ላይ የዓለም እርምጃ ውድድር በተሳትፎ ደረጃ አጠናቀናል። ሁለተኛ፣ ሰርቢያ ቤልግሬድ ላይ 18ኛው የዓለም የቤት ውስጥ ውድድር በአራት ወርቅ፣ በሶስት ብር፣ በሁለት ነሐስ በድምሩ ዘጠኝ ሜዳሊያዎችን በማግኘት አሜሪካንን በማስከተል ከዓለም አንደኛ ደረጃ በመያዝ በድል ተወጥተናል። ሶስተኛ፣ በታንዛኒያ ዳሬ ሰላም ላይ በተካሄደው ሶስተኛ የምስራቅ አፍሪካ ከ18 እና ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ በ15 ወርቅ፣ በአምስት ብር፣ በሁለት ነሐስ በድምሩ በ22 ሜዳሊያዎች አንደኛ ደረጃን በመያዝ ታላቅ ውጤትን አስመዝግበናል። አራተኛ፣ በሞሪሼስ ሴንት ፒየር ላይ በተካሄደው 22ኛ የአፍሪካ አትሌቲክስ ሻምፒዮና ላይ በአራት ወርቅ፣ በስድስት ብር፣ በአራት ነሐስ በድምሩ በ14 ሜዳሊያዎችን በማግኘት አምስተኛ ደረጃ በመያዝ አጠናቀናል። አምስተኛ፣ በአሜሪካ ኦሬገን ላይ በተካሄደው 18ኛ የዓለም አትሌቲክስ ሻምፒዮና ላይ በአራት ወርቅ፣ በአራት ብር፣ በሁለት ነሐስ በድምሩ 10 ሜዳሊያዎችን በማግኘት አሜሪካንን ተከትለን በሁለተኛ ደረጃ በማጠናቀቅ ዓለምን አስደንቀናል። ስድስተኛ፣ በኮሎምቢያ ካሊ በተካሄደው ከ20 ዓመት በታች በዚህ ሻምፒዮና ደግሞ ስድስት ወርቅ፣ አምስት ብር፣ አንድ ነሐስ በድምሩ 12 ሜዳሊያዎችን በማግኘት አሜሪካንና ጃማይካንን ተከትለን ሶስተኛ ደረጃ የዓመቱ እቅዳችን እጅግ በጣም አመርቂ በሚባል ውጤት አጠናቀናል። ለዚህ ውጤትና ስኬት መገኘት ደግሞ ዋነኛ ምክንያት ሁለት ናቸው። አንደኛው ከዚህ በፊት በቶኪዮ ኦሎምፒክ የታየው አይነት ጣልቃ ገብነት አለመኖሩ ሲሆን፣ ሁለተኛው አትሌቱ፣ አሰልጣኙ፣ አመራሩ፣ ሰራተኛውና መንግስትን ጨምሮ መላው የአትሌቲክሱ ባለድርሻ አካላት በቁርጠኝነት እና በጋራ በመረባረብ ሁሉንም የተሰጠውን ኃላፊነት በአግባቡ በመወጣት ነው ብዬ አምናለሁ። ለዚህም ውጤት ባለቤቶች የሆናችሁ የሀገራችን ሕዝብና አትሌቶች በድጋሜ እንኳን ደስ አላችሁ እላለሁ። ክቡራትና ክቡራን፣ የተወደዳችሁ የድሉ ባለቤት አትሌቶቻችን፣ የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ከዛሬ 36 ዓመት ጀምሮ በየ2 ዓመቱ የሚካሄድ ውድድር ሲሆን፣ አገራችን ኢትዮጵያ ከዘንድሮ ውጪም ለ19 ጊዜ በተካሄዱት ሻምፒዮናዎች ተካፋይ ሆናለች። እስከዛሬ ድረስ በነበሩ ውጤቶች መሰረት እንደ አውሮፓ ዘመን አቆጣጠር በ1996 ሲድኒ አውስትራሊያ እና በ2016 በፖላንድ ቢድጎሽ በተገኙት አራት የወርቅ ሜዳሊያዎች ከፍተኛ ውጤት ነበሩ። ዘንድሮ የተገኘው ግን ከሁሉም በላቀ ሁኔታ ወደ ስድስት ወርቅ አድጓል። ይህ ማለት ውጤታችን በሚቀጥሉት እንደ አውሮፓ ዘመን አቆጣጠር በ2023 በሚደረጉት ውድድሮች ያልተቋረጠ የአትሌቲክስ ውጤታማነት እንዲኖር ከወዲሁ በርትተን ልንሰራ ይገባል የሚለውን ለመጠቆም ነው። ክቡራትና ክቡራን፣ ኢትዮጵያ 19 ጊዜያት በተካሄዱት የዓለም ወጣቶች አትሌቲክስ ሻምፒዮና በሁሉም ላይ ስትሳተፍ በተካፈለችባቸው ሻምፒዮናዎች ሁሉ ላይ የሜዳሊያ ሰንጠረዥ ውስጥ መግባት ችላለች። ኢትዮጵያ በሻምፒዮናው ላይ ካገኘቻቸው 122 ሜዳሊያዎች መካከል 62ቱ በሴቶች አትሌቶችና 60 በወንድ አትሌቶች የተመዘገቡ ነበሩ። ኢትዮጵያ የተሻለ ሜዳሊያ ያገኘችባቸው የዓለም ወጣቶች አትሌቲክስ ሻምፒዮና በስድስተኛ በአውስትራሊያ በሲድኒ፣ በ16ኛ በፖላንድ ቤድጎሽ እና ከሁሉም በላቀ ደግሞ በዘንድሮ 19ኛው ካሊ ኮሎምቢያ የተካሄዱት በቅደም ተከተል ሊቀመጡ ይችላሉ። በአጠቃላይ እነዚህ ማስረጃዎች በዚህ ሁኔታ መግለጽ ዋነኛ ጠቀሜታው እስከዛሬ ድረስ የነበሩንን አፈጻጸሞች ተመልክተን ከሕፃናትና አትሌቲክስ ጀምሮ በታዳጊና ወጣት አትሌቶች ዝግጅት ላይ ትኩረት ሰጥተን እንድንሰራ ለማሳሰብ ነው። በመሆኑም በቀጣዩ በ2015 እንደ ኢትዮጵያ አዲስ ዓመት በአዲስ መንፈስ፣ አዲስ አስተሳሰብና አዲስ አሰራር ይዘን መጓዝ እንደሚጠበቅብን በአጽንኦት ላሳስብ እወዳለሁ። ለማጠቃለል ለዚህ የዓለም ከ20 ዓመት በታች አትሌቶች ሻምፒዮና በስኬት በከፍተኛ ድል ማጠናቀቅ ከፌዴሬሽናችን ጎን ሆናችሁ ቀን ከሌት ደፋ ቀና ስትሉ ለነበራችሁት የአትሌቲክሱ ቤተሰቦች በሙሉ ከፍ ያለ ምስጋና እያቀረብኩ፣ በተለይ የባህልና ስፖርት ሚኒስቴር፣ የክልሎችና ከተማ አስተዳደር አትሌቲክስ ፌዴሬሽንና ስፖርት ቢሮዎች ባለሙያዎችና ተተኪ አትሌቶች በማፍራት እንዲሁም አትሌቶችን ያስመረጡ የስፖርት ክለቦች፣ የኢትዮጵያ ስፖርት አካዳሚ፣ የኢትዮጵያ ንግድ ባንክ፣ የኢትዮጵያ አየር መንገድ የትኬት ዋጋ አሁንም ለዚህ ለካሊ በጣም አስቸጋሪ ስለነበረ፣ መንገዱ በጣም ሩቅም ስለነበረ፣ ለ connection ኑም በጣም ችግር ስለነበረ ለተባበራችሁት በሙሉ፣ የጉዞ መስመሮች በማመቻቸት እንደዚህ ለረዳችሁን፣ እንደዚሁም ደግሞ ደማቅ አቀባበልና መስተንግዶ ስላደረጋችሁ አራራት ሆቴል፣ ኢንተርናሽናል ክሊኒክ ላቦራቶሪ ከዝግጅት ወቅት ጀምሮ እስከ ውድድሩ ማጠናቀቅ ድረስ ከጎናችን ሆናችሁ መረጃ ለአትሌቲክሱ ቤተሰብ በማድረስ ለሰራችሁት የስፖርት ሚዲያ አካላት በሙሉ፣ ዛሬ በዚህ በስካይላይት አዳራሽ ውስጥ በዚህ በአማረ መልኩ የኦሮሚያ ቱሪዝም ኮሚሽን ምንም እንኳን Visit ኦሮሚያ በሚል መሪ ቃል ሙሉውን ሳምንቱን የያዘውን አዳራሽ የተለያዩ መርሃ ግብሮችን እያካሄደ ቢሆንም፣ ለዚህ ሀገራዊ ጉዳይ ይህንን አዳራሽ አትሌቶቻችን እንድንቀበልበት ስለፈቀዱልን በፌዴሬሽኑ ስም አገራችን እና አገራችንን በድል ባሸበረቋት አትሌቶች ስም የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ወይዘሮ ሌሊሴ ዱጋን ጨምሮ በሙሉ ከፍ ያለ ምስጋናችንን እናቀርባለን። በተጨማሪም የምንጊዜም አጋር በመሆን ከጎናችሁ ያላችሁት አዲዳስ ኩባንያ፣ የሄኒከን ኢትዮጵያ፣ ሶፊ ማልት እናመሰግናለን። በተለይም የአዲስ አበባ ከተማ አስተዳደር ሁልጊዜም ከአትሌቲክስ ጎን በመሆን እያደረገው ላለው ድጋፍ እና ማበረታቻ በአትሌቲክስ ፌዴሬሽን ስም ምስጋናዬን አቀርባለሁ። በመሆኑም ዛሬ ላይ ያሳያችሁን አክብሮት ለነገም ከነገ ወዲያም ሁልጊዜም ድላችን በእናንተ ነው በመሆኑ አብራችሁን ትሆኑ ዘንድ መልእክቴን እያስተላለፍኩ ላደረጋችሁልን መልካም ነገር ሁሉ ፈጣሪ ውለታችሁን ይክፈላችሁ ለማለት እወዳለሁ። በመጨረሻም በዛሬው ዕለት የሚካሄደውን ይህ የእውቅናና ማበረታቻ ሽልማት ለነገ አቅም ሆኖን የበለጠ ለውጤታማነት የምንሰራበት እንዲሆን እያሳሰብኩ በድጋሜ በዚህ መርሃ ግብር ላይ ጥሪያችን አክብራችሁ ለተገኛችሁ ውድ እንግዶቻችን ምስጋናዬ ከፍ ያለ መሆኑን ለመግለጽ እወዳለሁ። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ።